ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሶስት ያክል ሰበር መረጃዎች ቀጠናውን የሚመለከቱ ተሰምተዋል። ይኸውም እንግዲህ የጎረቤት ሀገር ሶማሌላንድ በሶማሊያ የግብጽ ሰራዊት መስፈሩን አጥብቃ እንደምትቃወም ገልጻ ከኢትዮጵያ ጋር ተመሳሳይ አቋም አንጸባርቃለች። በሌላ በኩል ደግሞ ክቡራን አድማጮች እንዲሁም ኢትዮጵያ ሶማሌላንድን በተመለከተ በዛሬው ዕለት ያሳለፈችው ውሳኔ ትኩረት የሳበ ሆኗል። ይኸውም ኢትዮጵያ እስከዛሬ ድረስ ከሶማሌላንድ ጋር በልዩ መልእክተኛ በኩል ስትገናኝ የከረመች ሲሆን ይህንን የልዩ መልእክተኛዋን ግንኙነት ወደ ሙሉ አምባሳደርነት ማሳደጓን ይፋ አድርጋ አምባሳደር ለሶማሌላንድ በዛሬው ዕለት መድባለች። ይህም ደግሞ ሶማሊያን በከፍተኛ ሁኔታ ያስቆጣ ሌላኛው ድርጊት ሆኗል። በሌላ በኩል ደግሞ የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴም ከደቂቃዎች በፊት በዛሬው ዕለት ሶማሊያን በሚመለከት መግለጫ ሰጥተዋል። ጠንከር ባለው መግለጫቸው ለሶማሊያ መንግስት ቀጥተኛ መልእክት አስተላልፈዋል። ዝርዝር መረጃውን አብረን እንከታተለው። በቅድሚያም ሶማሌላንድ የግብጽ ጦር ወደ ሶማሊያ መግባቱን ተከትሎ ጠንከር ያለ መግለጫ ስታወጣ፣ በአንጻሩ ኢትዮጵያ ከሶማሌላንድ ጋር የነበራትን በልዩ መልእክተኛ ብቻ የተገደበው ግንኙነቷን ወደ ሙሉ አምባሳደርነት ማሳደጓን በይፋ አስታውቃለች። የኢትዮጵያ ውጭ ጉዳይ ሚኒስትርም ዛሬም በድጋሚ ሶማሊያን በሚመለከት ጠንከር ያለ መግለጫ መስጠቱ ተሰምቷል። ሶማሌላንድ ዛሬ ረፋዱን በሰጠችው መግለጫ የግብጽ ጦር በሶማሊያ ውስጥ መሰማራቱ የቀጠናውን ሰላምና መረጋጋት አደጋ ላይ የሚጥል እንደሆነ በመግለጽ የቀጠናው ሰላም አደጋ ላይ ሲወድቅ በዝምታ አልመለከትም ብላለች። ሶማሌላንድ ጠንከር ባለው መግለጫዋ። የሶማሌላንድ ውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ በቅርቡ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላይ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብሏል። የሶማሌላንድ መንግስት ሶማሌላንድ ይህንን ያለችው ከጥቂት ቀናት በፊት በግብጽ የጦር አውሮፕላኖች ሶማሊያ መድረሳቸውን ተከትሎ ከኢትዮጵያ በኩል ተመሳሳይ አቋም ከተንጸባረቀና ጠንከር ያለ መግለጫ የኢትዮጵያ ውጭ ጉዳይ ሚኒስትር በጽሁፍ ካወጣ በኋላ ነው። የኢትዮጵያ ውጭ ጉዳይ ሚኒስትር በመግለጫው ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ሲል ቃል በቃል መግለጹ ይታወቃል። የግብጽ ጦር በሶማሊያ መስፈርን በመቃወም የሶማሌላንድ መንግስት ዛሬ ረፋዱን ባወጣው መግለጫ የግብጽ ጦር በአፍሪካ ቀንድ መገኘቱን አጥብቄ እቃወማለሁ ብሏል። የሶማሌላንድ የውጭ ጉዳይና የዓለም አቀፍ ትብብር ዛሬ ባወጣው በዚህ መግለጫም በየትኛውም ምክንያት የውጭ ኃይልን በጎረቤት ሀገር ሶማሊያ ማሰማራት ቀጠናውን መረጋጋት እንዳይኖረው እንደሚያደርግ ገልጾ የሰላም ማስከበር ጥረቱን እጅጉ ይጎዳዋል በማለት የገለጸ ሲሆን እንዲሁም ከፍተኛ ቀውስም በቀጠናው ሊያስከትል ይችላልም ብሎታል። ሶማሌላንድ በመግለጫው አክላም በአፍሪካ ቀንድ እንደምትገኝ ሉዓላዊትና ዲሞክራሲያዊት ሀገር ልክ እንደ ሌሎች ጎረቤት ሀገራት የሕዝባችንንና የቀጠናው መረጋጋትና ደህንነት የሚያውክ የውጭ ኃይል ማሰማራትን ሙሉ በሙሉ አንቀበልም ብለዋል። የውጭ ጉዳይ ሚኒስትሩ የግብፅን አደገኛ እንቅስቃሴ ዓለም አቀፉ ማህበረሰብ በቶሎ እንዲያወግዘውም ጨምሮ ቃል በቃል ጠይቋል። ኢትዮጵያና ሶማሌላንድ ብዙ ያነጋገረውን የባህር በር ስምምነት የመግባቢያ ሰነድ በተፈራረሙ በቀናት ልዩነት የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ከኢትዮጵያ ጠላት ከሆነችው ከግብፅ አቻቸው አብዱልፈታህ አልሲሲ ጋር በስልክ ከመነጋገራቸውን በተጨማሪ ባለፉት ወራት በተደጋጋሚ ወደ ግብፅ ካይሮ አቅንተዋል። ከ2 ሳምንታት በፊትም የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ለይፋዊ የስራ ጉብኝት ወደ ካይሮ ባቀኑ ወቅትም ፕሬዝደንት አብዱልፈታህ አልሲሲ ጋር ውይይት ካደረጉ በኋላ ዝርዝሩ እስካሁን ይፋ ያልተደረገ ወታደራዊ ትብብር ስምምነት መፈራረማቸውም ተሰምቷል። ይህ በዚህ እንዳለ ኢትዮጵያ በዛሬው ዕለት በሶማሌላንድ ጉዳይ ውሳኔ ማሳለፏ ተሰምቷል። ይኸውም ኢትዮጵያ እስከ ዛሬ ድረስ በልዩ መልእክተኛ ደረጃ የነበረው የኢትዮጵያና የሶማሌላንድ ግንኙነት ወደ ሙሉ አምባሳደርነት ያሳደገች ሲሆን ለዚህም አምባሳደር መሾሟን በይፋ አስታውቃለች። ከዚህ ቀደም ኢትዮጵያም በሶማሌላንድ ለሚገኘው ቆንስላ ጀነራል ጽሕፈት ቤት የነበራት ልዩ መልእክተኛ እንጂ ሙሉ አምባሳደር አልነበራትም። አምባሳደር ተሾመ ሁንዴ ሐሚቶም በዛሬው ዕለት የሹመት ደብዳቤያቸውን ለሶማሌላንድ ፕሬዝደንት ሙሴ ቤሂ አብዲ አቅርበዋል። ከዚህ ቀደም የነበሩት ልዩ መልእክተኛ በአምባሳደር መተካታቸው በኢትዮጵያና በሶማሌላንድ መካከል ያለው ዲፕሎማሲያዊ ግንኙነት ይላላል ብላ ለምትጠብቀውና ኢትዮጵያም ስምምነቱን ታረግበዋለች ለምትለው ሶማሊያ ከፍተኛ የራስ ምታት ሆኖባታል። ግንኙነታቸውም ይበልጥ ያጠናክራልም ተብሏል። በሶማሌላንድ የኢትዮጵያ አምባሳደር ሹመት የተሰማው በኢትዮጵያና በሶማሌላንድ መካከል የተፈጠረው ውጥረት አይሎ ግብፅን ወደ ቀጠናው ጦሯን አንኳታ እንድትመጣ ካደረገ በኋላ ነው። ሶማሊያ የግዛቷ አንዱ አካል አድርጋ የምትቆጥራት ሶማሌላንድ ከኢትዮጵያ ጋር ያደረገችው ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው በማለት ስምምነቱን አጥብቃ ስትቃወም ቆይታ ጉዳዩ በቀጠናው ወዳሉ ሀገራትም ጨምራ ወስደዋለች። በአሁኑ ሰዓት በኢትዮጵያና በሶማሊያ መካከል የተፈጠረው ዲፕሎማሲያዊ ውጥረትን ተከትሎ ከጥቂት ሳምንታት በፊት ሶማሊያ በሃርጌሳ የሚገኘው የኢትዮጵያ ቆንስላ እንዲዘጋ ትዕዛዝ አስተላልፋ ነበር። ይሁን እንጂ ኢትዮጵያ በተቃራኒው በሶማሌላንድ ዋና መዲና ሀርጌሳ የነበሩትን የኢትዮጵያ ልዩ መልእክተኛ ደሊል ከድርን በአምባሳደር ተሾመ ሁንዴ ተክታ ከልዩ መልእክተኛ ወደ አምባሳደርነት ግንኙነት አሳድጋለች። አዲሱ የኢትዮጵያ ዲፕሎማትም ወደ አምባሳደርነት ደረጃ ከፍ ያሉት ፕሬዝደንት ሳህለወርቅ ዘውዴም በሰኔ ወር ለ24 ዲፕሎማቶች የባለሙሉ ስልጣን አምባሳደርና የአምባሳደርነት ሹመት በሰጡበት ወቅት ነበር። የቀድሞው የሶማሌላንድ ልዩ መልእክተኛ ደሊል ከድርም በተመሳሳይ የሙሉ ባለስልጣን አምባሳደርነት ሹመት አግኝተዋል። ከዚህ በተጨማሪም በሶማሌላንድ ዋና መዲና በሀርጌሳ የሚገኘው የኢትዮጵያ ቆንስላ ወደ ኤምባሲ ደረጃነት ከፍ እንዲል ከውሳኔ መደረሱን የሶማሌላንድ ፕሬዝደንትም ከዚህ ቀደም መናገራቸው ይታወቃል። ሶማሌላንድ 33ኛ የነጻነት በዓሏን ግንቦት 10 2016 ባከበረችበት ወቅት የሶማሌላንድ ፕሬዝደንት ሙሴ ቤሂ አብዲ በሀገራቸው የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ከእንግዲህ ወደ ኤምባሲ ማደጉን መናገራቸውን የሶማሌላንድ የመረጃ የባህልና የብሔራዊ መመሪያ ሚኒስትር አሊ ሐሰን ለቢቢሲ ተናግረው ነበር። ኢትዮጵያና ሶማሌላንድ ግንኙነታቸውን የሚያጠናክሩ እርምጃዎችን እየወሰዱ ያሉት ከሶማሊያ ጋር ያላቸውን ዲፕሎማሲያዊ ግንኙነት እየሻከረ በሚገኝበት ወቅት ነው። ሶማሊያ ከጥቂት ወራት በፊት በኢትዮጵያ የሚገኘውን አምባሳደሯን ለምክክር ጠርታም በሞቃዲሾ የሚገኙትን የኢትዮጵያ አምባሳደር ከሀገሯ አባራለች። ከዚህ በተጨማሪ ሶማሊያ በሶማሌላንድ መዲና ሀርጌሳና እንዲሁም በፑንትላንድ መዲና ጋርዌ የሚገኙትን የኢትዮጵያ ቆንስላዎች በ7 ቀናት ውስጥ እንዲዘጉ በማለት ትዕዛዝ ካስተላለፈች ወራት ተቆጥሯል። ይሁን እንጂ ሁለቱ ተቋማት ሳይዘጉ ቆይተው ይልቁንም በሀርጌሳ የሚገኘው ቆንስላ ወደ ኤምባሲነት ማደጉ ተዘግቧል። ኢትዮጵያ አዲስ ባለሙሉ ስልጣን አምባሳደሯን ወደ ሶማሌላንድ ዋና መዲና ሀርጌሳ መላኳ በራሱ ኢትዮጵያ ከሶማሌላንድ ጋር የነበራት ግንኙነት በተለይም ደግሞ ዲፕሎማሲያዊ ግንኙነታቸው የበለጠ እያደገና እየተጠናከረ መሆኑን የሚያመለክት መሆኑን የሶማሌላንድ ምክትል የውጭ ጉዳይ ሚኒስትር አምባሳደር ሮዳ ሚልሚ በማህበራዊ ትስስር ገጻቸው ገልጸዋል። ይህ በዚህ እንዳለ ኢትዮጵያ ሶማሊያን በተመለከተም በዛሬው ዕለት በውጭ ጉዳይ ሚኒስትሯ በኩል ዳግም መግለጫ አውጥታለች። በወቅታዊ ጉዳይ ላይ የኢትዮጵያ ውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በሰጡትና 18 ደቂቃዎችን በፈጀው መግለጫ እንደገለጹት የሶማሊያን ጉዳይ በአንክሮ እየተከታተሉ መሆናቸውንና በቀጠናው ለኢትዮጵያ ማንኛውም ስጋት የሚፈጥር ነገር ካለ በቀላሉ ኢትዮጵያ እንደማትመለከተውም ቃል በቃል ገልጸዋል።
ከጎረቤቶቻችን መሀል ከሶማሌ መንግስት ጋር ያለን ግንኙነት በአሁኑ ወቅት ልዩ ትኩረትን ስቧል። ትኩረቱን የሳበበት ምክንያት የግንኙነታችን ሰበዞች፣ የግንኙነታችን አውታሮች በርካታ በመሆናቸው ነው። የኢትዮጵያ ፍላጎት ከሶማሌ ፌዴራል መንግስት ጋር በቅርቡ የታየውን ልዩነቶችን፣ አለመግባባቶችን በሰላምና በሰላም መንገድ መፍታት፣ በዲፕሎማሲያዊ መንገድ መከወን ነው። ለዚህም ሲባል በተለይ ከ MOU ወይም ደግሞ የመግባቢያ ሰነድ ከተፈረመ በኋላ በነበሩ አለመግባባቶች በናይሮቢ ቀጥሎም ደግሞ በአንካራ ተከታታይ የሆኑ ምክክሮች ተከናውነዋል። እንደኛ ንባብ እና እንደኛ እይታ ተጨባጭ የሚባሉ ውጤቶች ያሳዩ ናቸው። እኛ የምንመርጠው መንገድ ይህንን አጠናክሮ መቀጠል ነው። የሆነ ሆኖ ግን ምንም እንኳን የውይይታችን code of conduct የውይይት አግባብ መርህ ይኖር ዘንድ አበርትተን በመስራታችን ይህም code of conduct ያለ ቢሆንም አንዳንድ underline አንዳንድን አሰምርበታለሁ። የሶማሌ መንግስት ተወካዮች ግን ልዩነትን ማስፋት ያዘቦት ተግባራቸው አድርገውታል። ይሄ የፖለቲካ statement ኡ አንድ ነገር ሆኖ ነገር ግን ኢትዮጵያ እንደ ሀገር እንደ አውሮፓ አቆጣጠር ከ2005 ጀምሮ ሶማሊያ እንደ ሀገር ይቆም ዘንድ ብዙ መስዋዕትነትን ከፍላለች። በብዙ ሺህ የሚቆጠሩ ወንድና ሴት ልጆቻችን መስዋዕት አድርገናል፣ ገብረናል። የቆጠብነው ነገር የለም። ሕይወት ሰጥተናል፣ ደም ሰጥተናል፣ ላብ ሰጥተናል፣ ጉልበት ሰጥተናል። ነገር ግን ይህንን አስተዋጽኦ ከቁብ አለመቁጠር፣ መና ለማስቀረት የሚደረግ statement ግን ይኮሰኩሳል እንደ ኢትዮጵያዊ። የሆነ ሆኖ ግን ለአካባቢያችን ሰላም ከማይፈልጉ አካሎች ጋር የሚያደርጓቸውን እንቅስቃሴዎች ደግሞ መመልከትና ማየት አለባቸው። እንዲሁ ባዘቦት የሚታለፍ ነገር አለመሆኑን። ስለዚህ የዋናው በተለይ እንደ ውጭ ጉዳይ ሚኒስቴር ከሶማሌ ጋር ያለንን አለመግባባት ሰላማዊ በሆነ መንገድ በጸረ ሽብር ትግል ላይ ያለንን ትብብር አጠንክሮ መቀጠል፣ የሶማሌ National Army ጦር ራሱን ችሎ የሀገሩን ሰላም እንዲጠብቅ፣ ሌሎች የሶማሌ መንግስት የኢትዮጵያን interest የኢትዮጵያን ጥቅም የሚጻረሩ ኃይሎችን የማስተናገድ ብሂሉን አካሄዱን እንዲያቆም ነው የምንጠይቀው። ከዚህ ጋር ተያይዞ አንድ ከሶማሌ ውጭ ስለ ሱዳን ባነሳ የተገባ ይመስለኛል። እንደምታውቁት የሱዳን ሕዝብ በከባድ ግጭት ውስጥ እና ጦርነት ውስጥ ያለ ሕዝብ ነው። ይህም እጅግ ያሳዝናል። በተለይ የሱዳንን ሕዝብ አፍቃሪነት፣ ወዳድነት፣ ለሌሎች ሕዝቦች ያለው ርትዖ አስተያየትን ስንመዝን በዚህ አይነት circumstance በዚህ አይነት ሁኔታ መገኘት ያልነበረበት ሕዝብ ነው። በመሆኑም ሱዳን እና የሱዳን ሕዝብ ሰላም እንዲያገኝ የሚደረጉ ጥረቶች ሁሉ ኢትዮጵያ ትደግፋለች። እኛም ከራሳችን ልምድ ተነስተን የውስጥ ግጭት በመሆኑ ምክራችንን እንለግሳለን። በእኛ በኩል የነበሩ የሰላም ጥረቶች ሱዳናውያን ይህንን ቀምረው ወደ ራሳቸው በመውሰድ በሀገራቸው ላይ ሰላም እንዲያሰፍኑ ጥረት እናደርጋለን።
ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።